ይስጥልኝ፣ እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ ጥር 30 ቀን 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። አቶ ጌታቸው ረዳ በትግራይ ክልል በማንኛውም ደቂቃ በሚፈጠር ስህተት ለግጭት የሚዳርግ ሁኔታ መስፋቱን መናገራቸውን፣ በጫናና በሌሎች ምክንያቶች የኮሚሽኑን ዓላማ መፈጸም ካልቻሉ ስራቸውን እንደሚለቁ አዲሱ የኢሰመኮ ዋና ኮሚሽነር ማስታወቃቸውን፣ የጋምቤላ ብሔራዊ ፓርክ በበጀት እጥረት፣ በመንገድ አለመኖርና በቁጥጥር ማነስ ከሀብቱ የተፈለገውን ያክል መጠቀም እንዳልተቻለ መገለጹን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አቶ ጌታቸው ረዳ በትግራይ ክልል በማንኛውም ደቂቃ በሚፈጠር ስህተት ለግጭት የሚዳርግ ሁኔታ መስፋቱን ተናገሩ። በህወሓት አመራሮች መካከል የተፈጠረውን ክፍፍል ተከትሎ በክልሉ ያለው ቀውስ ከጊዜ ወደ ጊዜ እየተባባሰ መጥቷል። ከአስከፊው ግጭት ገና ያላገገመው ክልሉ አሁን ደግሞ ሕዝብን በከፍተኛ ስጋት ላይ በጣለ የአመራሮች ክፍፍል እየታመሰ ነው። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክት ሕዝቡ ያለፈው አልበቃ ብሎት የትናንት ቁስሉ ሳይሽር አሁንም በሽብርና በጦርነት ወሬ ስሜት ውስጥ ይገኛል ብለዋል። ሊቃኑ ከፌዴራል መንግስትና ሌሎች ኃይሎች ያላቸው ልዩነት በሀገሪቱ ህገ መንግስት በዲሞክራሲያዊ መንገድ በመግባባት ለመፍታት ዝግጁ እንዲሆኑም ጥሪ አቅርበዋል። ይህንን ጥሪ በተመለከተ ምላሽ የሰጡት በደብረ ጽዮን ገብረ ሚካኤል በሚመራው ህወሓት የፖለቲካዊ ጉዳዮች ኃላፊ የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ጠቅላይ ሚኒስትሩ የትግራይ ህዝብ ለኢትዮጵያ ነጻነት፣ ልማትና ዲሞክራሲ የከፈለው ዋጋ እጅግ ውድ ነው፣ ጠቅላይ ሚኒስትሩ የተጠቀሙት አገላለጽ የምንጋራውና ክብር የምንሰጠው ነው ብለዋል። የሰላም መልእክቱ ህዝቡ ጦርነት ስለማያስፈልገው የትግራይ መሪዎችና ልሂቃን ልብ ግዙ፣ ተመካከሩ የሚል ነው ያሉት አመራሯ የትግራይ ህዝብ ብቻ ሳይሆን ማንኛውም ህዝብ ጦርነት አይገባውም ብለዋል። በትግራይ በኩል ለጦርነት የሚጋብዝ አንድ ምክንያት የለም ያሉት ወይዘሮ ፈትለወርቅ በህወሓት ከፍተኛ አመራሮች መካከል ልዩነትና መሳሳብ አለ። ይህንንም በሰለጠነ የፖለቲካ አግባብ ይፈታ እንደሆነ እንጂ ወደ ጦርነት የሚመራ ምክንያት ሊሆን አይችልም ሲሉም ተናግረዋል። ወይዘሮ ፈትለወርቅ ይህንን ይበሉ እንጂ በቅርቡ የክልሉ ፕሬዚዳንት ጌታቸው ረዳ መግለጫ በሰጡበት በህወሓት አመራሮች መካከል ባለው ክፍፍል የግጭት ስጋት ስለመኖሩም ተናግረዋል። በአሁኑ ወቅት በትግራይ በማንኛውም ደቂቃ በሆነ ሰው በሚፈጠር ስህተት ለግጭት የሚዳረግ ሁኔታ ሰፍቷል ያሉት አቶ ጌታቸው የካቲት 11 በጊዜያዊ አስተዳደሩ ለማክበር እየተደረገ ያለው ቅድመ ዝግጅት በማስመልከትም በሰጡት መግለጫ በህወሓት አመራሮች መካከል ያለው ልዩነት ከጊዜ ወደ ጊዜ እየሰፋ መምጣቱን ጠቁመዋል። በጫናና በሌሎች ምክንያቶች የኮሚሽኑን ዓላማ መፈጸም ካልቻሉ ስራቸውን እንደሚለቁ አዲሱ የኢሰመኮ ዋና ኮሚሽነር አስታወቁ። አዲሱ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር አቶ ብርሃኑ አዴሎ ኃላፊነቱን በተረከቡ በጥቂት ቀናት ውስጥ ከቢቢሲ ጋር በነበራቸው ቆይታ ከ10 ዓመት በፊት ስለተሰናበቱ ፖለቲካ ጉዟቸው፣ በኢሰመኮ ምን ሊሰሩ እንዳሰቡና ሌሎች ጉዳዮችንም ዳሰዋል። 1995 ዓ.ም ገደማ በንቃት ወደ ፖለቲካው ዓለም የገቡትና በ2007 ደግሞ በፍላጎታቸው ከፖለቲካ መውጣታቸውን የሚገልጹት አዲሱ የኢሰመኮ ዋና ኮሚሽነር ከሕግ መምህርነት ጀምሮ በቀድሞ ደቡብ ክልል የፍትህ ቢሮ ኃላፊ፣ የሰላምና ጸጥታ ቢሮ ምክትል ኃላፊ እንዲሁም በፌዴራል ተቋማት ውስጥ ሰርተዋል። ለኮሚሽነርነት በሕዝብ በተሰጠ ጥቆማ እንደታጩ የተናገሩት አቶ ብርሃኑ በማንና እንዴት የሚለውን በዝርዝር እንደማያውቁ ተናግረዋል። ከመንግስት ስራ ርቀው የቆዩት አቶ ብርሃኑ አዴሎ እድሉን ካገኙ አገርና ሕዝብን ማገልገልን እንደ ጥሩ አጋጣሚ በማየታቸው ኃላፊነቱን ለመቀበል እንደወሰኑም ጠቁመዋል። በቀድሞ ዋና ኮሚሽነር የተጀመሩ ስራዎችን እንደሚያስቀጥሉ የተናገሩት ዋና ኮሚሽነሩ በእርሳቸው የስራ ዘመን የኢትዮጵያን የሰብአዊ መብት ጥበቃ አንድ ደረጃ ለማሳደግ መወጠናቸውን ተናግረዋል። ሶስት መሰረታዊ ስራዎችን ለመስራት እንደወጠኑ የተናገሩት አቶ ብርሃኑ እዚህም እዛም የሚፈጸሙ የሰብአዊ መብት ጥሰቶችን ለማስቆም ትምህርትና ግንዛቤ ላይ ሰፋፊ ስራዎችን መስራት፣ የሰብአዊ መብት ጥሰቶችን በገለልተኝነት ያለማንም ተጽዕኖ በአግባቡ መመርመር እንዲሁም ደግሞ ከምርመራዎቹ በመነሳትም አጥፊዎች እንዲታረሙ፣ ጉዳት የደረሰባቸው አካላት ደግሞ እንዲካሱ ማድረግ መሆኑን ገልጸዋል። የተጀመሩ ስራዎች በየትኛውም መንገድ ወደኋላ ይመለሳሉ የሚል ስጋት በማንኛውም አካል ሊፈጠር አይገባም ያሉት ኃላፊው፣ ነገር ግን በጫናና በሌሎች ምክንያቶች የኮሚሽኑን ዓላማ መፈጸም ካልቻሉ ስራቸውን እንደሚለቁ ለቢቢሲ ተናግረዋል። በፍጹም የማያላውስ ነገር ካለ የኔ እዚህ መቀመጥ ትርጉም የለውም።
የኔ መቀመጥ ትርጉም እስከሌለው ድረስ ደግሞ ወደ ግል ስራዬ ነው የምመለሰውም ብለዋል። የጋምቤላ ብሔራዊ ፓርክ በበጀት እጥረት፣ በመንገድ አለመኖርና በቁጥጥር ማነስ ከሀብቱ የተፈለገውን ያክል መጠቀም እንዳልተቻለ ተገለጸ። የጋምቤላ ብሔራዊ ፓርክ በኢትዮጵያ በስፋት የመጀመሪያ ትልቁ ብሔራዊ ፓርክ እንደሆነና ፓርኩ 4575 ካሬ ሜትር ስፋት እንዳለው ኃላፊዎችና ባለሙያዎች ይገልጻሉ። የአቅም ችግር አለ፣ የበጀት ችግር አለ፣ የውስጥ ለውስጥ መንገድም አልተሰራም፣ ምንም መንገድ የለውም፣ የተፈጥሮ ሀብቱ አለ፣ የዱር እንስሳት አለ። ነገር ግን ስርዓቱና ቁጥጥሩ ዝቅተኛ በመሆኑ ሀብቱ ለህገወጥ አዳኞች እየተጋለጠ ነው ሲሉ የፓርኩ ኃላፊ አቶ አሰግድ ገብሬ መናገራቸውን ዶይቼ ቬለ ዘግቧል። ከዚህ በፊት ከቱሪስት የሚገኘው ገቢ አጥጋቢ ባይሆንም በዓመት ውስጥ 10,000 ብር ይገኝ እንደነበረ ገልጸው የበጀት እጥረቱ ባስከተለው ጫና 190 ኪሎ ሜትር የውስጥ ለውስጥ መንገድ ባለመሰራቱ አነስተኛ የነበረው የቱሪስት ፍሰት ከ2012 ዓ.ም ወዲህ ቁጥሩ ዜሮ በሚባል ደረጃ ላይ መሆኑን የፓርኩ የህብረተሰብ አጋርነት ባለሙያ አቶ ሄኖክ ታምሩ መግለጻቸውን ዘገባው አክሏል። በኢትዮጵያ የዱር እንስሳት ጥበቃ ባለስልጣን የዱር እንስሳት ምርምርና ልማት መሪ ስራ አስፈጻሚ ዶክተር ፈቀደ ረጋሳ የጋምቤላ ብሔራዊ ፓርክ የተለያዩ ችግሮች እንዳሉበትም ጠቁመዋል። ሆኖም ግን አሁን መሰረቱን ደቡብ አፍሪካ ካደረገው አፍሪካን ፓርክ ከተባለ ድርጅት ጋር በመተባበር የፓርኩን ጥበቃ ለማጠናከር ማህበረሰቡን ተጠቃሚ የሚያደርጉ ስራዎችን ለመስራት ጥረት እየተደረገ ነው ብለዋል። የኢትዮጵያ ፌዴራል ፖሊስ የ103 የእሳት ቃጠሎ መንስኤዎችን በፎሬንሲክ ምርመራ አጣርቶ ውጤቱን ይፋ አደረገ። የኢትዮጵያ ፌዴራል ፖሊስ በ2017 ዓ.ም 6 ወራት ውስጥ በአዲስ አበባና በሌሎች የሀገሪቱ አካባቢዎች የደረሱ የ103 የእሳት ቃጠሎ መንስኤዎችን በፎሬንሲክ ምርመራ አጣርቶ ውጤቱን ይፋ አድርጓል። በኢትዮጵያ ፌዴራል ፖሊስ የፎረንሲክ ምርመራ ዲፓርትመንት በአዋጅ በተሰጠው ስልጣን መሰረት ዘመኑ ያፈራቸውን ዘመናዊ የላቦራቶሪ መሳሪያዎችን በመጠቀም ከሁሉም የሀገሪቱ አካባቢዎች የቀረቡለትን የእሳት አደጋ ቃጠሎ መንስኤዎችን በማጣራት የደረሰበትን የፎረንሲክ ምርመራ ውጤት ይፋ አድርጓል። በዚህም ደግሞ በኤሌክትሪክ ቴክኒክ ችግር ምክንያት የደረሰ 50 ቃጠሎ፣ በመካኒካል ችግር ምክንያት የደረሰ 11 ቃጠሎ፣ ሆን ተብሎ በሰው አማካኝነት የደረሰ 10 ቃጠሎ፣ በቸልተኝነት የደረሰ 17 እና በሌሎች ምክንያቶች የደረሰ 15 ቃጠሎ መሆናቸው ተረጋግጧል ብሏል። ባለፉት 6 ወራት በአዲስ አበባ ከተማ ብቻ 91 እና በክልሎች ደግሞ 7፣ በአጠቃላይ እንደ ሀገር 107 የእሳት ቃጠሎ አደጋዎች ደርሰው የአደጋ መንስኤዎችን ማጣራቱን ጨምሮ ገልጿል። ከዚሁ ጋር በተያያዘ ጥቅምት 11 ቀን 2017 ዓ.ም ምሽት በአዲስ ከተማ ክፍለ ከተማ ሸማተራ ነባር የገበያ ማዕከልና በአካባቢው የደረሰው የእሳት አደጋ መንስኤም በኤሌክትሪክ ቴክኒክ ችግር የተከሰተ አደጋ መሆኑን በፎሬንሲክ ምርመራ ማጣራት ችያለሁ ብሏል። በግማሽ ዓመቱ በ582 መኖሪያ ቤት፣ በ12 ተሽከርካሪዎች፣ በ1965 ንግድ ቤቶች፣ በ6 ፋብሪካዎችና የተለያዩ ድርጅቶች በቃጠሎ ምክንያት ጉዳት ስለመድረሱ የኢትዮጵያ ፌዴራል ፖሊስ የ6 ወር የሪፖርት አፈጻጸም ያመለክታል። ከውጪ አሜሪካና እስራኤል ፍልስጤማውያንን በሶማሊያ ፑንትላንድና ሞሮኮ ለማስፈር ማቀዳቸው ተዘገበ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለ15 ወራት በእስራኤልና ሐማስ ጦርነት ውስጥ የነበረችውን ጋዛን የመውሰድ ሀሳብ እንዳላቸውና ፍልስጤማውያንን በጦርነት ከፈራረሳችው ጋዛ እንዲለቁና አሜሪካ እንድትወስደው እንደሚደረግ መግለጻቸው ይታወሳል። በዚህም ደግሞ ትራምፕ ከዚህ በፊት በጋዛ ያሉ ፍልስጤማውያን በቋሚነት ወደ ሌላ ሀገር መዘዋወር አለባቸው የሚል ሀሳብ አቅርበው ነበር። የትራምፕን ሀሳብ በፍልስጤም አስተዳደር ባለስልጣናትና በአረብ ሀገራት ውድቅ የተደረገ ሲሆን የመብት ተሟጋቾችም ከዘር ማጽዳት ጋር የሚስተካከል ነው በሚል አውግዘውታል። ከባለፈው ጥር ወር መጨረሻ ጀምሮ ፕሬዚዳንት ትራምፕ ግብጽና ጆርዳን ይህንን እንዲያደርጉ በተደጋጋሚ ቢጠይቁም ሀገራቱ ሀሳቡን ባለመቀበላቸው አሜሪካና እስራኤል የጋዛ ነዋሪዎችን በራስ ገዟ ሶማሊያ ፑንትላንድና ሞሮኮ ውስጥ ለማስፈር ማቀዳቸው ተዘግቧል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ በፑንትላንድ ከመሸገው የአይኤስ ነውጠኛ ቡድን ላይ ከቀናት በፊት የአሜሪካ የአየር ላይ ጥቃት እንድትፈጽም ማድረጋቸው ይታወሳል። ቴሌግራፍ ጋዜጣን ጠቅሳ ዋዜማ እንደዘገበችው ለጋዛ ነዋሪዎች መስፈሪያነት ሶማሊላንድም እንደተዘጋጀች ተዘግቧል። የፕሬዚዳንት ትራምፕ አስተዳደር ለሶማሊላንድ የአገርነት እውቅና ሊሰጥ ይችላል የሚሉ ዘገባዎች መውጣታቸውና የሶማሊላንድ ዜጎችም ይኸው ተስፋ እንዳላቸው ሲገልጹ መሰንበታቸውን መዘገባችን ይታወሳል። ፕሬዚዳንት ትራምፕ በመጀመሪያው ዙር የስልጣን ዘመናቸው ሞሮኮ የምዕራብ ሳሃራ ግዛት ሉዓላዊ ግዛቴ ናት ለሚለው አቋሟ በይፋ እውቅና መስጠታቸው ይታወቃል። በዚህም ፑንትላንድ፣ ሶማሊላንድና ሞሮኮ ለፍልስጤማውያን መስፈሪያ እንዲሆኑ መታሰባቸው ተገልጿል። ትራምፕ በዋይት ሀውስ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በሰጡት መግለጫ ጋዛን የአሜሪካ ግዛት የማድረግ እቅድ እንዳላቸውና ይህንንም ሀሳብ በድንገት የመጣ አለመሆኑንና ከሚመለከታቸው አካላት ጋር መማከራቸውንና ተቀባይነት ማግኘቱንም መግለጻቸው ይታወሳል። የዕለተ አርብ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።